ሀገሩ ላይ ይህንን ቃል ለኛ ሊነግር የፈለገው ከ11ኛው ሰዓት የመጡ የተባሉ የረፈደባቸው የመሸባቸው ባልባሌ ስፍራ ሲንከራወቱ ኖረው ኖረው ንስሐ ግቡ ሲባሉ ቆይ ቆይ ትንሽ በወጣትነቴ ማን በወጣኝ ነገ ንስሐ እገባለሁ፣ ነገ እመለሳለሁ፣ ነገ እጸጸታለሁ ያሉ የመሸባቸው። ይህንን ድምፅ የምንሰማውን አልረፈደብንም። እውነት ለመናገር ለምን ይህን ድምፅ በጆሮአችን እየሰማን ነዋ። ይህንን ድምፅ እየሰሙ ከዛሬ ነገ ከዛሬ ነገ ንስሐ እንገባለን እያሉ ድንገት መልአከ ሞት መጥቶ የወሰዳቸው ሰዎች ግን ውሃ በልቷቸዋል። እግዚአብሔር ከዚህ ይሰውረን። አሁን 11ኛው ሰዓት ነው ለእኔና ለእናንተ መሽቷል። እውነት ነው፣ ረፍዷል። የሰው ፍቅር ምን ያህል እንደቀዘቀዘ አይተናል። የጌታ መምጫ ዋዜማ እንደመሆኑ መጠን ጌታ ይፈጸማል ይሆናል ብሎ በማቴዎስ ወንጌል 24:20 ጀምሮ የተናገረውን ቃል በአደባባይ እየተመለከትን ነው። አልረፈደብንም ክርስቲያኖች? አልመሸብንም? 11ኛው ሰዓት ለእኛ ነው። አሁን ቀኑ የመሸ ቢመስልም እችን ድምፅ ሰምተን ልባችንን እልከኛ ሳናደርግ ቀጠሮ ሳናበዛ የወደቅንበትን ቦታ አስበን የምንነቃ ከሆነ የምንነሳ ከሆነ የመዳን ቀናችን ለእኛ መቼ ነው? ዛሬ 11ኛው ሰዓት። ዛሬ ዛሬ የመዳን ሰዓት ነገ አይደለም። የዮሐንስ ራእይ ምዕራፍ 2 ላይ የዮሐንስ ራእይ ምዕራፍ 2 ከቁጥር 1 ጀምራችሁ ስታዩ እግዚአብሔር እንዲህ ይላል፣ የት እንደወደቃችሁ አስቡ ይለናል። የት እንደወደቃችሁ ምን በሉ አስቡ፣ ተመልከቱ። የት ነው ያላችሁ? ያላችሁበትን ስፍራ ቆም ብላችሁ ተመልከቱ። ንስሐ ግቡ። ንስሐ ባትገቡ ባትመለሱ፣ ራእይ 2:5 ላይ ንስሐ ባትገቡ ባትመለሱ፣ የቀድሞ የጽድቅ ስራችሁ ባትሰሩ ፈጥኜ እመጣባችኋለሁ፣ መቅረዛችሁንም ከፊት ለፊታችሁ እወስዳለሁ ይላል እግዚአብሔር። እግዚአብሔር ከዚህ ይሰውረን። መቅረዝ የተባለ ወጣትነት፣ መቅረዝ የተባለ ቆሞ መንቀሳቀስ ነው። ይሄ መጽሐፍ ቅዱስ ቃል ለአፍላ ጎረምሶች፣ ለወጣቶች ብቻ አይደለም። እዚህ ያላችሁ አባቶቼ፣ እናቶቼ ለእናንተም ነው። ላልተዘጋጃችሁ 11ኛው ሰዓት ደርሷል፣ መሽቷል፣ ረፍዷል። ከዚህ በኋላ ቀጠሮ የምንሰጥበት ምንም አይነት የሚያስደስት ነገር የለም። ምንም አይነት አይደለም። ለእናንተ አባቶቼ፣ ለእኛ ራሱ ቀጠሮ የምንሰጥበት ጊዜ አይደለም። ደስ አይልም፣ ሁሉም ነገር ደስ አይልም በእውነት። እግዚአብሔር አምላካችን ለንስሐ ሞት ሁላችን ያብቃን።